በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላቶቻችን ኦርቶዶክሳውያን ክርስቲያኖች ሰላም ለእናንተ ይሁን። እንደምን አላችሁልኝ? እንደምንስ ቆያችሁልኝ? እግዚአብሔር በቸርነቱ በምሕረቱ በጠብቆቱና በመግቦቱ እዚህ ሰዓት ስላደረሰን ክብርና ምስጋና ይሁን። ከዚህ በመቀጠል አንድ አባላችን የጠየቁን ጥያቄ አለ። ለእሱ ተገቢውን ማብራሪያ ስለተሰጠበት ተከታተሉት፣ አዳምጡት፣ ይጠቅማችኋል። ጥያቄው እንዲህ ይላል። ሰላም አባቶቼ እንዴት ናችሁ? አንድ ጥያቄ ነበረኝ። የፊታችን ቅዳሜ ታላቅ የቤተ ክርስቲያን ምርቃት አለ። ለዛም የበገና ዝማሬ አገልግሎት አለብኝ። ነገር ግን የወር አበባ መጥቶብኝ በዕለቱ አምስተኛ ቀን ይሆነኛል። ስለዚህ ወደ ቤተ ክርስቲያን መቅረብ አልችልም ማለት ነው። እግዚአብሔር ይስጥልኝ ይላል። እንግዲህ እንደዚህ ብለው የጠየቁን አባላችን የእውነተኛ ክርስቲያን መገለጫ ከወዲሁ እግዚአብሔርንና የእግዚአብሔርን ቤት ላለመድፈር ይህን ቅድስና በረከት የሚያሰጠውን መንፈሳዊ አገልግሎትን በድፍረት ላለማገልገል የጠየቁት ጥያቄ ስለሆነ እንግዲህ ይሄ እጅግ ያስደስተናል። ከዚህ የከፋና ከዚህ የከበደ ስንት ዘግናኝ የሆነ ኃጢአት በደል ፈጽመን የኃጢአት ሸክማችን ተራራ አስመስለን እኮ በድፍረት በእግዚአብሔር ቤት ያለምንም ሀፍረት ያለምንም መሳቀቅ የምንኖር ሰዎች እንመላለሳለን። ይህንን እግዚአብሔር ብቻ ሳይሆን እኛ ሰዎች ራሳችን እናውቃለን። የሰው ስራ መቼስ አካል ያለው ግዙፍ አካል ያለው ሰው የሚሰራው ስራ ጥቂቱ ካልሆነ አብዛኛው ድብቅ አይደለምና ትልቁ ነገር ግን እሱ እንኳን ንጹሕ ባህሪ እግዚአብሔር እንግዲህ ታግሶ ዝም ያለውን ነገር እኛ ደግሞ እሱ ለሰራው ኃጢአት ሁሉ የተገባ አካል ያለን ስለሆን ከምንጸልይለት በስተቀር ምንም ማድረግ እንድንችል ስልጣን አልተሰጠንም። በሐሜት እንጎዳ ይሆናል። አንዳንድ ሰዎች ስለ ሰው ኃጢአት መናገር፣ መመስከር፣ መወንጀል ደስ ይለናል። ይሄ እንኳን አግባብነት የለውም። እንደው ሰው ከነ ኃጢአቱ ለረጅም ጊዜ እንዳይኖርና ከነ ኃጢአቱ ጠፍቶ እንዳይቀር መጸለይ ያስፈልጋል፣ ወደ ንስሐ ሕይወት እንዲበቃ እንጂ ከእኛም በላይ በቤተ ክርስቲያን ትልቅ ኃላፊነት የያዙ ለእግዚአብሔር የቀረቡ ነው የምንላቸው እንኳን ብዙ ድክመትና ብዙ ውድቀት የምናውቅባቸው አሉ። በእርግጥ ለሁሉም ነገር ዳኛው እግዚአብሔር ስለሆነ ለእሱ ነው የምንሰጠው። እና ምን ለማለት ነው ይሄን ማለት የፈለግኩበት ጠያቂያችን የእርስዎ መንፈሳዊ ጥንቃቄ እጅግ አድንቄው ነው። እግዚአብሔር ሊያገለግሉ ነው። አምስተኛ ቀን እንግዲህ አምስተኛ ቀን ማለትም የአንድ የሴቶች ወርሃዊ ልማድ በቀን ሲቆጠር እስከ ስንት ቀን እንደሚቆይ እንግዲህ ከኔ ይበልጥ እናንተ ስለምታውቁት እንደ ቀኖናም የአንድ ሴት ወርሃዊ ግዳጅ ቅዱስ በስርዓተ ኦሪቱም ተጽፏል። ከ7 ቀን አያልፍም እና ከዚያ በኋላ ምንም ይሁን ምን የተለየ የጤና ችግር ካልሆነ በስተቀር ከዚህ ፈሳሽ ንጹሕ ትሆናለች። እሷም እንኳን በዚህ በሰባተኛው ቀን ከዚህ ነገር እንደጸዳች ሆና ራሷን ሁሉ የምታዘጋጅበት ይህ በእናቶቻችን ዝም ብሎ በትውፊት ማንም ሳያስተምራቸው የሚያውቁት ነገር ነው። እንደ ሳይንሱም ሆነ እንደ መንፈሳዊ አስተምሮ ነው። ምንም አይነት መሰረታዊ የሆነ መረጃ ሳይኖራቸው እነሱ ያውቁታል ማለት ነው። ሴቶቻችን፣ እናቶቻችን፣ እህቶቻችን። ከዚህ የተነሳ አምስተኛው ቀን እንግዲህ ማለት ያው ለ7 ቀን 2 ቀን የቀረው ማለት ነው። ይህንን ደግሞ አገልግሎት ቀደም ሲባል የተያዘና የማይቀር አገልግሎት እስከሆነ ድረስ እንዳሉትም የመጨረሻ የተለየ የጤና ችግርም ሆኖ የሚያውከውት ነገርም ከአቅም በላይ ሆኖ በአገልግሎትም ላይ ሌላ ፈተና የማያመጣበት ሆኖ ከተገኘ ምናልባት እንደ ሰው ይለያል ይመስለኛል። የወሩ ልማድም እንደው ለስም ምልክቱም ይመጣባቸው አሉ። ምልክቱ አሳይቶ አንድ ቀንም ሁለት ቀንም በደንብ የማይታይ ሆኖ ሊያልፍ የሚችል አለ። አንዳንዱ ደግሞ እንደው እንደ ግል ጸጋ ሆኖበትም ፈተና ሆኖበትም ሊሆን ይችላል። ብዙ ፈሳሽም የሚታይበት ሊኖር ይችላል። እንግዲህ እርስዎ ኖት ይሄን የሚያውቁት። ስለዚህ በዚያው ጉባኤ ላይ ሌላ የሚያስቸግር ነገር እንዳይከሰት ፈተና እንዳይሆን ለሌላም ለእርስዎም ይህ ችግር ከሌለው በመሄዱ ግን እንዳሉትም ታጥበው ንጹሕ ልብስ ለብሰው ደግሞም ቤተ መቅደስ ውስጥ ገብተው የምናደርገው አይደለም፣ ውጭ ነው አገልግሎቱ፣ አውደ ምሕረት ላይ ነው የሚመስለኝ። ማገልገል ይችላሉ፣ ማገልገል ይችላሉ። ቀዳጋግመን ስለዚህ ነገር ተነጋግረናል። ይሄ ወርሃዊ የሚመጣው የደም ምልክታችን ማለት ነው፣ ልማድን ማለት ነው። ከእርግማን በእግዚአብሔር ዘንድ እኛን የተጠላን ርኩስ ነገር ሊያደርግን የሚችል ሳይሆን አባቶቻችን በአዲስ ኪዳን ይሄ መርገም ምልክት መሆኑ እኛን ከክብር የሚያሳንሰን ምልክት የመሆኑ ሁኔታ ፍጹም በክርስቶስ የቀረልን ስለሆነ አሁን ዛሬ ግን ማንኛውም ሴት ምንም ቢሆን ኦሪቱም የነገረን በሴቶች ከመርገሙ ነፃ ስንሆን ወርሃዊ ልማዱ ግን መምጣቱ አልቀረም። ይሄ ተፈጥሯዊ ስለሆነ ማለት ነው። እንደገና ደግሞ የዘር ፍሬ ነው። ወንድና ሴት በእግዚአብሔር ፈቃድ የዘሩት ዘር እንዲበቅል ይሄ ምክንያት ነው። እናውቃለን። ይሄን በተፈጥሮ በስነ ተዋልዶ እግዚአብሔር ፈቅዶ ስንባዛ ምክንያታዊ የሚሆነን ለመውለድ ልጅ ለማስገኘት ይሄ ስለሆነ ነውና ስለዚህ ብዙ ነገሮችን በጣም አካብደን ስንት ተራራ ተራራ ያክል ኃጢአት የምንፈጽም ሰዎችና የምንፈጽምበት አስከፊ ነገር ያለብን እኛ ሰዎች በእንዲህ አይነቱ ነገር ላይ ከእግዚአብሔር እንድንርቅና ለአገልግሎታችን መሰናክል እንዲሆንብን ፈጽሞ አያስፈልግም ማለት ነውና ባጭሩ ሄደው ያገልግሉ። እንግዲህ እርስዎ ምናልባት ከአገልግሎቱ ጋር ተያይዞ በእርስዎም ደግሞ ችግር ይህንን ነገር በደንብ መነጋገር ያስፈልገኛል ካሉም በውስጥ መስመር የተላከለዎትን መረጃ አይተው እኛ ጋር መገናኘት ይችላሉ። አምላከ ሰላም እግዚአብሔር ከእርስዎ ጋር ይሁን። አሜን።